15 በጀት ዓመት እቅድ ነው። እንግዲህ ያው ቅድም ስለ አልማ ተናግረናል። 30ኛ ዓመታችን ያከበርንበት ሁኔታ አለ። ከፍተኛ የሆነ ስራዎችን የሰራንበት ሁኔታ አለ። ማህበሩ እንደ ማህበር የተፈተነበት ችግር አለ። እንግዲህ ከዚህ በፊት የገለጽናቸው ሁኔታዎች አሉ ማለት ነው። እንግዲህ የምዕራብ ደንቢያ አልማ ቅርንጫፍ ጽሕፈት ቤት ዓመታዊ ጉባኤ ቀርቦ የበለጠ እንዲዳብርና የሚፈጸምበት ሁኔታ ጠንካራ አቋም የሚያዝበት ይሆናል። ቀጥሎ በቅርንጫፍ ጽሕፈት ቤቱ ፕሮጀክቶችን መሰረት በማድረግ ለሚካሄደው ንቅናቄ ወደ ተጨባጭ ውጤት የሚቀየር ይሆናል። ያው ዘንድሮ ስናቅድ እንደ ድሮ ዝም ብሎ ጥሬ ብር ምናምን ሳይሆን እያንዳንዱ ፕሮጀክት ምን ያህል ጉልበት፣ ምን ያህል አይነት፣ ምን ያህል የገንዘብ ጥሬ ገንዘብ የሚለውን ያስቀምጣል። ስለሆነ በሚከተለው መልኩ የ2015 ዓመተ ምህረት ተጨባጭ የንቅናቄ እቅድ ተዘጋጅቷል። እቅዱ ያካተታቸው እነዚህ የእቅዱ መነሻ ሁኔታ አለ፣ የማህበሩ ተልዕኮ፣ ራዕይ፣ እሴቶች አሉ። እነዚህ ዓላማዎች አሉት። እንግዲህ በተለያየ አጋጣሚ የተገለጹ ናቸው። ይሄ እቅድ ያስፈለገበት መነሻ ሁኔታ ምንድን ነው የሚለውን በምናይበት ሰዓት ክልላዊ የኢኮኖሚ ማሳደግ፣ ያው የአማራ ሕዝብ በተለያዩ ምክንያቶች የተጎዳ ነው፣ ኢኮኖሚውም የወረደ ነው። ከሞላ ጎደል ይሄን ኢኮኖሚ ለማሳደግ ጥረት ያደረገ እቅድ ነው ማለት ነው። የትምህርት ቤቶችን ደረጃ ማሻሻል፣ እንደሚታወቀው የአማራ ክልል የትምህርት ደረጃው 16% ነው። አሁን ደግሞ በወረራ ምክንያት ጥናቶች እንደሚያመለክቱት የቀነሰበት ሁኔታ አለ። የጤና ስርዓትን ማሻሻል፣ የወጣቶች ስራ ዕድል መቀነስ፣ እነዚህ የእቅዱ መነሻ ሁኔታዎች ናቸው ማለት ነው። እነዚህን እንግዲህ 1000 ሆነን እንዳንድ፣ አንድ ሆነን እንደ ሺህ እነዚህን ነገሮች ምን ማድረግ አለብን? ችግር ናቸው። እነዚህን ችግሮች መፍታት አለብን ማለት ነው። የማህበሩ ራዕይ ተልእኮ የሚለው እንግዲህ በተለያዩ ሚዲያዎች አይታችሁታል። በተለይ ራዕዩ ምንድነው? በ2025 ዓመተ ምህረት የክልሉ ሕዝብ ከፍተኛ በሆነ ልማታዊ አንድነት የራሱን የልማት ችግር በራሱ አቅም በብቃት የሚፈታ ማህበረሰብ ሆኖ ማየት ነው። አልማ የተቋቋመበት ዋነኛው ዓላማ የራስን ችግር በራስ መፍታት ማለት ነው። ከማንም ሳይጠብቁ ይህንን ችግር በራስ አቅም መፍታትን ማጎልበት ነው። እንግዲህ አጠቃላይ ደግሞ እንደ ቅርንጫፍ ጽሕፈት ቤት ያለንበትን ሁኔታ በምናይበት ሰዓት ያው እንግዲህ 53.41% የሚሆነው የአልማ አባል አይደለም ማለት ነው። አባል መሆን ከሚገባው 53.41%ቱ አይደለም ማለት ነው። ያው ከ16 ዓመት በበላይ ያሉት በተለያየ መልኩ የአልማ አባል እንዲሆኑ ይጠበቃል። እስከ 60 ዓመት ግን 53%ቱ የአልማ አባል አይደለም። የትምህርት ሁኔታን በምናይበት ሰዓት በወረዳው 52 የአንደኛ ደረጃ ትምህርት ቤት፣ 3 ሁለተኛ ደረጃ ትምህርት ቤት እና 52 ቅድመ መደበኛ ትምህርት ቤቶች አሉ። ያው ይሄ በተለያየ ሪፖርት እየተገለጸ ያለበት ሁኔታ አለ። ሽፋኑን በምናይበት ሰዓት እንግዲህ እነዚህ የተማሪ ቁጥሮች አሉ። ተማሪ ቁጥሮች አሉ። በአጠቃላይ ወደ 37,780 አካባቢ የሚደርስ ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤት እየተማሩ ያሉበት ሁኔታ አለ ማለት ነው። ደረጃችን አሁን የደረጃ ምደባ በ inspection ቡድን የተቀመጠበት ሁኔታ አለ። እንግዲህ በወረዳ ካሉ የቅድመ አንደኛ ደረጃ ትምህርት ቤቶች ውስጥ አራቱ ትምህርት ቤቶች ደረጃ 1 ናቸው ማለት ነው። በነገራችን ላይ ደረጃ 1 እና ደረጃ 2 የሚባሉት ምንም በቃ እንደው ለይስሙላ የተቀመጡ ናቸው ማለት ነው። ደረጃ 3፣ ደረጃ 4 የሚባል የለንም ማለት ነው። በአጠቃላይ እንግዲህ ከ4% በበታች ነው የጥራት እንትኑ። የክልሉ average ኡ 16% ነው። ምዕራብ ደንቢያ ደግሞ ከ4% በታች የወረደበት ሁኔታ አለ ማለት ነው። ይሄን ለማሻሻል ነው የምንሰራ። አንደኛ ደረጃ ትምህርት ቤቶችን በተመለከተ 16 ትምህርት ቤቶች ደረጃ 1፣ 39 ትምህርት ቤቶች ደረጃ 2፣ ደረጃ 3 እና ደረጃ 4 የላቸውም ማለት ነው። ማሟላት የሚገባቸውን ስታንዳርድ በግብዓት፣ በአይነት፣ በጥራት ምንም አይነት ያሟላ ትምህርት ቤት በወረዳው ላይ የለም ማለት ነው። ሁለተኛ ደረጃዎችን ትምህርት ቤቶችንም ሶስቱንም high school ኦች በምናይበት ሰዓት እንግዲህ ጥራቱን የጠበቀ ደረጃውን ያሟላ ትምህርት ቤት የለም ማለት ነው። ስለዚህ ቅድም የነገርኳችሁ 37,000 ተማሪዎችን የምናስተምራቸው ያው እንዳይዘጋ ስለተቸገረ ነው እንጂ ደረጃ በሌላቸው ትምህርት ቤቶች እያስተማርነ ውጤት እየጠበቅን ያለነ የዋህ ህዝቦች ነን ማለት ነው። በአጠቃላይ እንግዲህ በምዕራብ ደንቢያ የሚገኙ ትምህርት ቤቶች 92.2% የሚሆኑት ከስታንዳርድ በታቾች ናቸው። ልብ አድርጉ። አማራ ክልል ላይ እንግዲህ በአጠቃላይ ያለው ደረጃ አለ። የኛ ደግሞ ከ91.2% የሚሆነው ከደረጃ በታች ደረጃውን ያላሟላ ትምህርት ቤት አለን ማለት ነው።
ነው 11 ሚሊዮን 30,250 ብር የአርሶ አደር አባል ክፍያ ይሆናል ማለት ነው። ደረሰኝ ማስመለስን በተመለከተ እንግዲህ የ2014 ደረሰኝ እንግዲህ አገር ሊለቅ ይችላል፣ በሕይወት ላይኖር ይችላል። በአጠቃላይ አሁን ሁለተኛው ሩብ ዓመት ላይ 9 ደረሰኝ መመለስ አለበት። በሶስተኛው ሩብ ዓመት 9 ደረሰኝ ድጋሜ መመለስ አለበት። በአራተኛው ሩብ ዓመት 5 ደረሰኝ መመለስ አለበት። ሁኔታ አለ ማለት ነው። በአጠቃላይ ጨንፈር 1442፣ ከ1442 አባላት 793,100 ብር ይሰበስባል ተብሎ ይገመታል ማለት ነው። ሌሎችም ቀበሌዎች አሉ። እንግዲህ 20 የገጠር ቀበሌዎች 11 ሚሊዮን 30,250 ብር በአጠቃላይ ከአርሶ አደር አባል ይሰበሰባል ማለት ነው።
ምሳሌ እነ ጀንዳ፣ አብርጃና እዚህ ጨዋይት ሁለተኛ ደረጃ ትምህርት ቤት እያደረጋችሁት እንዳለ። ስለሆነም ይህ የተከበረ ጉባኤተኛ በየደረጃው በህብረተሰብ የተወሰኑ ውሳኔዎችን በማጽደቅ ተግባራዊ እንዲያደርግ ዋብተኛው ጉባኤተኛው የጋራ አቅጣጫ እንዲያወርድ ይጠበቃል ማለት ነው። ስለዚህ ከላይ የጠቀስኳቸውን እንግዲህ ያሉ ነገሮችን ይህ ጉባኤ አጽድቆ ወደ ስራ የምንገባበት ሁኔታ እንዲቀመጥ ማለት ነው።